ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው Autodesk Civil 3D ን ይሆናል። ከባለፈው ቀጥለን የምናየው ይሆናል። በባለፈው class corridor ኣችንን እንዴት manage ማድረግ እንደምንችል እንዲሁም ደግሞ የ corridor ኣችንን surface እንዴት create ማድረግ እንደምንችል አይተን ነበር ያቆምነው። Plus sample line ኦችን እንዴት መፍጠር እንደምንችል እና sample line ኦችን በመጠቀም እንዴት section view ዎችን ማውጣት እንደምንችል ወይም ደግሞ plot ማድረግ እንደምንችል በሁለት አይነት መንገድ አይተናል። አንደኛው በ production system ወይም ደግሞ ለ print በተዘጋጀ መልኩ እዚች ጋር የራሳችንን ስማችንን እንዲሁም ደግሞ title block አስገብተን print ለማድረግ የሚያስችለን ሲሆን፣ ሁለተኛው ደግሞ drafting የሚባለው ወይም ደግሞ ዝርዝር አድርጎ just ለማየትና እንትን ለማለት ወይም ደግሞ ራሳችን layout ሰርተን print እንድናደርገው የሚጠቅመንን drafting system ም እንዴት አድርገን section view plot ማድረግ እንደምንችል አይተናል። So በዚህኛው ክፍል ደግሞ እዚህ ጋር ያወጣናቸውን section view ዎች በመጠቀም plus corridor ኣችንን በመጠቀም quantity ወይም ደግሞ cut or fill ኣችንን እንዴት generate ማድረግ እንደምንችል የምናየው ይሆናል። So generate ለማድረግ cut or fill ኣችንን ከፈለግን እዚህ ጋር ካየነው በባለፈው sample line ስንሰራ ከ00 ተነስተን በየሀያው 40፣ 60፣ 80 እያለ የሚቀጥል ነው ወይም በየሀያው ነው sample line ኡን የከፋፈልነው። ከፈለግን በየ10 አድርገን ቀንሰነው sample line መስራት ይቻላል። ከፈለግን ደግሞ በራሱ አሁን በሰራነው sample line ተጠቅመን generate ማድረግ እንችላለን material ኣችንን። So ያንን ለማድረግ ሄደን ለምሳሌ አንዱ sample line ን select እናደርጋለን። Select ካደረግን በኋላ ይሄ sample line contextual tab ይመጣል። So እዚህ contextual tab ላይ በመሆን እዚህ launch pad ላይ generate volume እና compute material የሚል አለ። Plus create manhole diagram የሚል አለ። እሱን በሚቀጥለው ክፍል የምናየው ይሆናል። So ከሱ በፊት ግን compute ማድረግ መቻል አለብን ወይም ደግሞ calculate ማድረግ መቻል አለብን። ስለዚህ compute እናደርገዋለን። So compute በምናደርግ ሰዓት section view ኣችንም መልኩን ይለውጣል። So ለማስተዋል ያክል ከባለፈው class እንዳወራነው ለምሳሌ እዚህ ጋር ditch ይኖረናል። Cut ሲኖረን ditch ይኖረናል። Fill ሲኖረን ደግሞ ditch አይኖረንም ብለን ነበር። Plus እዚህ ጋር የተቀመጠበትን material color በደንብ እንድታስተውሉ ትፈልጋለሁ። So compute ካረግን በኋላ ስለሚለወጥ ነው ይሄ። So ይሄንን ካየን በኋላ ቅድም እንዳልነው እዚህ ጋር section view ኣችን plus sample line ኣችን select ካረግን በኋላ compute material እንላለን። Compute material ስናደርግ alignment ኣችን ይሄ ነው። ሌላ alignment ካለ መምረጥ ይቻላል። Alignment ኣችን ይሄ ነው። ከፈለግን ደግሞ ከ drawing ላይ select ማድረግ ይቻላል። Plus sample line ኣችን SL collection ብለን ነው ስሙን የጻፍነው ወይም sample line collection ለማለት ነው። ስለዚህ okay እንላለን። እሱን okay ስንል ይሄ window compute material SL collection የሚባለው ይመጣል። So እኛ የምንፈልገው cut or fill ኣችንን ይሄ እዚህ ጋ የተጻፈው cut or fill እንትን ነው የምንፈልገው cut or fill ነው። ከፈለግን ብዙ አይነት earthwork material list አለ። እኔ ለጊዜው cut or fill ነው የምፈልገው። Plus average end area ነው የምፈልገው ወይም ደግሞ composite volume አለ፣ prismodal የሚባል አለ። እኔ ግን የምፈልገው average end volume ከሆነ average end volume ነው። Plus እዚህ ጋር ሁለት ነገር አለ፣ surface እና datum አለ ታቹ። ስለዚህ surface ኣችን EG ነው። እዚህ ጋር እንደምታሳዩ ያሳያችኋል። So ይሄ EG የሚባለው ፋይል እዚህ ጋር መተን object name ኡን መምረጥ አለብን። EG እንለዋለን። ሁለት ምርጫዎች አሉ፣ EG እና corridor or my corridor የሚል አለ። እዚህ ጋር ባለፈው ኮሪደራችንን ሰርተን corridor surface create ስናደርግ የሰጠነው ስም ነው my corridor የሚለው ማለት ነው። ባለፈው የሰጠነው ስም ነው corridor surface ስንሰራ ማለት ነው በባለፈው ክፍል። So EG ያችን existing ground ኣችን ነው። EG EG ብሎታል። ይኸው እዚህ existing ground፣ ይሄኛውን ደግሞ my corridor ወይም ኮሪደራችን ነው ማለት ነው። ምንድን ነው ከ EG ያችን ላይ እና ከኮሪደራችን ላይ ባሉት መሀል ያለው difference ነው cut or fill የሚባለው ወይም እየቀነሰ cut or fill ይሰራልናል ማለት ነው በሌላ አባባል። ስለዚህ ቀናንሶ cut or fill ይሰራልናል። ስለዚህ ስንጨርስ okay እንላለን። እኛ በሰራነውና መጀመሪያ በነበረው existing ground መካከል ያለው ማለት ነው በሌላ አባባል። እሱን ሲቀናንስ cut or fill ይሰጠናል። So ጨርሷል generate አድርጎ። አሁን ወደ እዚህ ጋር ወደዚህ ስዕላችን ብንመጣ ቅድም እንዳልኳችሁ color ይለውጣል ብያችኋለሁ። ልክ እንደምታዩት ቀዩ part cut ነው፣ አረንጓዴው part ደግሞ fill ነው። ሁሉንም ካያችኋቸው cut or fill ኦቹን ራሱ color ሰጥቷቸዋል። አረንጓዴውን fill አድርጎ ቀዩን cut አድርጓል ማለት ነው። ስለዚህ ቅድም ያልኳችሁ አስተውሉት ያልኳችሁ ይሄ color ስለሚለወጥ ነው material ኣችንን compute ስናደርግ ማለት ነው። So ይሄን ካየን በኋላ ይህንን በጽሁፍ ሪፖርት ማየት ከፈለግን ልክ እንደ ቅድሙ አሁንም just select አድርገን ደስ ያለንን sample ላይ generate volume report እንላለን። Already compute ስላደረግን አሁን generate volume report እንላለን። Generate volume report ካለን በኋላ ያው alignment SL collection አለን። Style sheet ምረጡ ይለናል። ለምሳሌ እኔ browse ላርግና ለምሳሌ earthwork style Excel sheet ይሆነልኝ፣ earthwork what ይሆነልኝ። Plus display XML ሪፖርቱን ማየት ከፈለግኩኝ display የምትለዋን ማብራት እችላለሁ። Okay እንበለው። So እዚህ ጋር ይህንን መቀበል ትፈልጋላችሁ ይላል። Yes እንበለው። አሁንም yes እንበለው። So ከታች run ማድረግ ጀምሯል። So እንደምታዩት XML ሪፖርቱን ማየት ትችላላችሁ። ያው ብዙ ጊዜ XML report ማለት የምንጠቀመው ብዙ ጊዜ ለእንትን ነው፣ ይሄ programming language የምንሰራ ሰዎች ይህንን XML report edit አድርገን መጠቀም እንችላለን ማለት ነው፣ ለሌላ import ለማድረግ ማለት ነው። እኔ ብዙ ጊዜ XML ስለማያስፈልገኝ X እናድርገው። XML ኡን ስናጠፋ Excel ሪፖርታችን ወይም ደግሞ ያው በ XML report form ነው ያስቀመጠው፣ ግን እንደ Excel part ነው ይሄ። So ይሄን ከፈለጋችሁ ይሄን እንዳለ select አድርጋችሁ ለጊዜው ኮፒ ብላችሁ ከፈለጋችሁ Excel ላይ መውሰድ ይቻላል። ምንም ችግር የለውም። Excel ላይ paste ማድረግ ይቻላል። እዚህ ጋር ይወጣልን ይሄ volume ሪፖርታችን ነው። So volume ሪፖርታችን ለምሳሌ Excel ከፍቷል። እዚህ መተን paste ብናደርገው paste ይሆናል። ልክ እንደምታዩት paste ይሆናል። So ከላይ ያሉትን ብቻ የተወሰነ editing እንሰራለን። የተቀሩት ግን ልክ በምታዩት መልክ chainage ጀምሮ ሁሉም ተቀምጠዋል ማለት ነው። ስለዚህ በዚህ መልክ ወደ Excel ኣችን export ማድረግ እንችላለን። Plus እዚህ ጋር ብናየው area volume ኣችን አጠቃላይ cumulative net ኡን አጠቃላይ ሰርቶ በየኪሎ ሜትሩ ወይም ደግሞ በየ sample line ኣችን በየ20 ስለነበር በየ20 20 ሜትሩ 20፣ 40፣ 60 እያለ በዚህ መልክ volume ኣችንን ማስቀመጥ ይችላል ማለት ነው። ስለዚህ በዚህ መልክ volume ኣችንን መጠቀም እንችላለን ማለት ነው። ወደ Excel ወስደን ከሱ ላይ ከፈለግን print ማድረግ እንችላለን። ካልፈለግን የምንፈልጋቸውን ፋይሎች ከዚህ ውስጥ ማውጣት እንችላለን ማለት ነው። ስለዚህ በዚህ መልክ እንትን ማድረግ እንችላለን። በዚህ መልክ cutoff fill ኣችንን ማየት እንችላለን ማለት ነው። So እንደምታዩት እዚህ ጋር እንዳለው ማየት ትችላላችሁ ማለት ነው cutoff fill ኣችሁን። So በዚህ መልክ quantity ያችንን cutoff fill ኣችንን ማየት እንችላለን። Plus generate አድርገን reporting ኡን መውሰድ የምንችል ይሆናል ማለት ነው። So በሚቀጥለው ክፍል እስከምንገናኝ like ማድረግ፣ ጥያቄ ካላችሁ comment box ላይ መጻፍ እንዳትረሱ፣ እንዲሁም share እና subscribe ማድረግ አትርሱ። Bye bye።